الحمد لله رب العالمين، وصلى الله وسلم وبارك على نبينا محمد وعلى آله وأصحابه أجمعين። የተኸለቅንለት ዓላማ አላህን መገዛት ነው። አላህን ስንገዛ ግን በመንገዱ መሆን ይገባዋል። በመንገዱ ስንሄድ መንገደኛ ብዙ ጊዜ እንቅፋት፣ ድንጋይ፣ እሾህ፣ አውሬ፣ የተለያዩ መሰናክሎች ያጋጥሙታል። መሰናክሎችን ማለፍ የሚችልበት ዝግጅት ያስፈልገዋል። እሾህ እንዳይወጋው ጫማ፣ አውሬ እንዳይበላው መከላከያ፣ ጊዜም መንገድም መምረጥ። ልክ እንደዚሁ ወደ አላህ በምናደርገው ጉዞ በዒባዳ ዓለም የሚያጋጥሙን መሰናክሎች አሉ። ለዚህ ነው ብዙ ሰዎች መንገድ ጀምረው ከጥቂት ጊዜ በኋላ ተቃራኒ የሆነ ቦታ ላይ የምታገኟቸው። ሊኩልን ኢላ ሸእዊ ልዑላ ሐረካቱ ወላኪን ቀሊሉን ፊ ሪጃል ሰባቱ። ሁሉም ለታላቅ ቁም ነገር ፈርገጥ ያላለ የለም። አንድ ወቅት ላይ ትልቅ ሰው ለመሆን ቁም ነገረኛ ለመሆን ያላሰበ የለም አይደል? ሙከራም አድርጓል። ጸንቶ እስከ ጥጉ ለመድረስ ግን ያቅተዋል። ለምን? መንገድ ላይ የተለያዩ ነገሮች እንደሚኖሩ በማወቅ ስላልተዘጋጀ ነው። ትልቁ ወደ አላህ በምናደርገው ጉዞ ወይም በጣዓ ላይ እንቅፋቱ ጀህል ነው። ብዙ ናቸው። በዚህ ኹጥባ ሁሉን አዳርሳለሁ ብዬ አይደለም። ለምን የጃሂል ዒባዳ መጨረሻው ይዳ ይላሉ በእኛ በሀገራችን። ደግ ሰራለሁ ብሎ አስቦ ተቃራኒውን ሊሰራ ይችላል ሳያውቅ ስለሆነ። ስለዚህ ሰውየው ምንም ቅንነት ቢኖረው መልካም አሳቢ ቢሆን ከዒልምና ከዑለማ አካባቢ ከራቀ መስመር መልቀቁ አይቀርም። መጠኑ ይነስ ይብዛ። በየቀኑ እንኳን ተመክሮ ተዘክሮ ያስቸግራል ሰው ሲባል ነፍስያችን አስቸጋሪ ናት። እየሰማን እየተመከርን እንኳን እንሳሳታለን። እንኳንም ከዒልምና ከኸይር ርቀን ማለት ነው። ሸይጣን በጣም የሚመቸው ጃሂል ማህበረሰብ ነው። እንደ መንጋ ከብት ይነዳዋል ወደሚፈልገው። ዒልም ካለ ዑለማ ካለ ጠላት አለው ማለት ነው። እዛ አካባቢ ያስቸግረዋል። ለዚህ ነው ሰፊ ትግል ጃሂሎቹ ላይ ብዙ አያደርግም። እነሱ በእጁ ያሉ ናቸው፣ ማርኳቸዋል። ሰፊ ትግል የሚያደርገው አዋቂዎችና ጣዓ ላይ ዒባዳ ላይ የተሰማሩ ሰዎች ላይ አሳስቶ እነሱን ከመንገድ ለማውጣት በጣም ጥረት ያደርጋል። እዚህ ወደ አላህ ለመቃረብ የፈለገ ሰው ትልቁ መንገድ ማወቅ ነው። ፈዕለም ነው የሚለው አላህ ስብሓነሁ ወተዓላ። ደግሞ እውቀት ጊዜው አለቀ፣ አሁን ከዚህ በኋላ ቀርቼ የት እደርሳለሁ፣ ዓሊም ልሆን። አንተ እኮ ዓሊም ሆነህ ልታቀራ አይደለም መማር ያለብህ፣ ራስህ ለመዳን ነው። እንዴት አድርጌ ነው አኼራዬን ማስተካከል የምችለው ብሎ ነው ሰው መቅራት ያለበት። ይሄ ትርፍ ነገር ነው። ከዛ ውጭ ያለው ከይፈ ኡንቂዙ ነፍሲ ምን ዐዛቢላህ፣ ከአላህ ቅጣት እንዴት ላድን ነው። ይሄ አንዱ አፋት ነው። አሁን አፋት ጠሪቅ ነው እያወራህ ያለሁት ወደ አላህ ስትጓዝ። ሌላኛው ሰርተህ ስታበቃ ኢኽላስህን ለማበላሸት ይመጣብሃል ወስዋሱ። የነፍስያ ደካማነትም አለ፣ የሸይጣን እገዛ አለ በጎን። ለሰው አሳውቄ ዝና ለምን አይኖረኝም፣ ሪያ የሚባል ነገር መታየት። አንተ ብዙ ኸይር እየሰራህ እንደው ሰው እኮ አያውቅልህም ይልሃል። እንደ እንዲህም ሰርቻለሁ እንዲህም ሰርቻለሁ እንድትል ወይም እንዲወራልህ። ማዛ የንፈዑከ ናስ ኢዛ ተሐደሱ፣ ምን ይጠቅሙሃል? ሰዋብህ ላይ ቅንጣት መጨመር ይችላሉ?
ከሐሰናህ ቅንጣት መቀነስ ይችላሉ። ነገሩ ተዓሙል ከአላህ ጋር አይደለም። ትልቅ አፋት ነው ይሄ ሪያ የሚባል ነገር። እንደው ሪያውን ተቋቁመኸው በቃ ለማንም ሰው እስቲ ራሳችሁን ጠይቁ። ሁላችንም እንደው የሰው እይታ ያልገባባት ነገ አላህ ፊት ትጠቅማኛለች አልኳት አንዲት ሐሰና አለኝ የምትሉት ፈልጉ እስቲ። የሆነች ሰደቃ፣ የሆነች ሰላት፣ የሆነች ስለተ ረሒም፣ በቃ ስራዎች ሁሉ እንኳ ቢበላሹ ይቺ ተስፋ አለኝ አለችኝ፣ ይቺ ኢንሻአላህ አላህ እችን አይጥልብኝ የምትሏት ማለት ኻሊስ የሆነች ለአላህ የሆነ።